አርቲስት ገጣሚ ጌትነት እንየውን እጅግ በጣም ከልቤ ከልቤ በእውነት ከልቤ አመሰግናለሁ። በተለይ ብሔራዊ ቲያትር እጅግ በጣም እጅግ በጣም ሰዎች ለመስራት ከሚጓጉት፣ ሰርተው ምን አለ ህይወታችን ባለፈ ከሚሉት ቲያትር ላይ በቴዎድሮስ ራዕይ ላይ እዛ ቲያትር ላይ ተሳታፊ ሆንኩኝ ማለት ነው። እዛ ቲያትር ላይ ብታምንም ባታምንም አንድ አመት ከ6 ወር አካባቢ እስኪወርድ ድረስ እንበለው እስከ 7 ወር ምናምን አካባቢ ይሆናል።
አ አ
እስኪወርድ ድረስ እዚያ ቲያትር ላይ ፕሮግራም ነበረ፣ እዛ ላይ እንሰራ ነበረ።
እህ
ከዛ በስተጀርባ ያው ብሔራዊ ቲያትር በምሰራበት ሰዓት ለምሳሌ ቃቂ ዮርዶስ ላይ የተለያዩ እንትኖች ነበሩ።
እህ
ሌሎች ቲያትሮች ላይ የረሳኋቸው ይቅርታ፣ ሌሎች ቲያትሮች ላይ ከጀርባ በመሆን ለምሳሌ እንደ continuity ለምሳሌ አልባሳት ሲረሱ በማስታወስ በምናምን ላይ እነዛ ስራዎች ላይ ተሳታፊ ነበርኩኝ።
እም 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 አዎ ትክክል ነው፣ ትክክል። እም
ከዛ ከብሔራዊ ቲያትር ልክ እንደወጣው የመጀመሪያ መድረክ በሀገር ፍቅር ከዛ ከሚሰሩ ክሮች ጋር በጋራ በመሆን አሪፍ መድረክ ሰርተናል። ከዛ በኋላ እንግዲህ እየሄድኩኝ እየሄድኩኝ ግጥማዊ ውድድሮች ላይ ደግሞ በአሻም ቴሌቪዥን በተከናወነው የፍትህ በተሰኘ ላይ እዛ ላይ ተወዳድሬ ሁለተኛ ወጥቻለሁ። ሁለተኛ ስወጣ ለእኔ ትልቅ እንትን ነው። እንዲሁም በአባይ ቲቪ ላይ የተለያዩ ፕሮግራሞች ላይ ተሳታፊ ነበርኩኝ።
እህ
እንደዛ ነገሮች ላይ በመሳተፍ ብዙ ኪነ ጥበባዊ ነገሮችን አደርግ ነበር። ይሄን ይመስላል እንግዲህ።
በጣም ቆንጆ ጊዜ ነው እያሳለፍክ የነበረው በኪነ ጥበቡ ውስጥ። የሚገርመው ጸሐፌ ተውኔት አዘጋጅና ገጣሚ ጌትነት እንየው ብዙዎች እሱ ጋር ለመስራት የሚመኙት በዘመናችን ያለ ድንቅ የቲያትር ሰው እና እሱ ጋር በመስራትህም እድለኛ ነህ። ደግሞም ሙያንና ሙያን አክብሮ በብቃትና በብቃት የሚያሰራ ጀግና ሰው እሱ እና ብዙዎቹ ሲያደንቁትም ሲፈልጉትም እድልም ከእሱ ጋር አውቃለሁ፣ ሲያመሰግኑትም ስላመሰገንከውም እናመሰግናለን። ደስ ይላል። እና አሁን ላይ እንደዚህ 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 እያልክ መጣህ መጣህ፣ አሁን ላይ ምን ላይ ነህ ዳንኤል?
እሺ እንግዲህ አሁን ላይ ይቅርታ የዘነጋኋት አንድ በጋራ በመሆን አንድ ግጥም አሳትመን እንትን ላይ ነው ያለው።
የግጥም ስብስብ
አዎ የግጥም ስብስብ አሳትመን ገበያው ላይም ብዙም እንትን አላለም።
ምንድን ነው ርዕሱ?
እንትን አላለም። ርዕሱ የሁላችንም ሁለገባዊ እንትን ይዘት ስላለው ርዕሱን ገና እንትን አላለም፣ ገና ገበያ ላይ እንትን አላለም፣ አልወጣም። ግን ያው በጋራ አዎ በጋራ አሳትመን ብዙ የግጥም ስብስብ ነበረ።
Okay፣ ወደ ገበያ አልወጣም።
እሱ ላይ እንዲወጣ ሀሳብ ለእንትን ለማለት ነው። አንዱ ትልቅ አሁን ላይ ያለኝ ትልቁ እንትን እሱ ግጥም እንዲወጣ እንዲሰራ ለማድረግ ነው።
እም፣
ሁለተኛ እጄ ላይ ያሉ የተለያዩ የቲያትር ጽሁፎች አሉ።
እም፣ እም፣
እግዚአብሔር ይስጣቸውና እነ አርቲስት ሳሙኤል ተስፋዬ እንዲሁም ሌሎች ቲያትርን ሲያሰለጥኑ በይበልጥ አርቲስት ሳሙኤል ተስፋዬ ስለ ጽሁፍ አጻጻፍ እጅግ በጣም ትልቅ የሆነ ጠለቅ ያለ እውቀት ስለሰጠን በሱ ተነስተን እንግዲህ ቲያትር እየጻፍን ነው።
እም፣ እም።
እንግዲህ አንድ ሁለት ስራዎች አሉኝ እጄ ላይ ያለቁ። ግን ያለቁ ስል ግን የሚታዩ ታይተው እርማት የሚያስፈልጋቸው ከሆነ ታርመው ለስራ የሚበቁ ማለት ነው።
የቲያትር ጽሁፎች። እም፣ እም፣ እም፣
እንደዚህ አይነት ስራዎች አሉኝ። ግጥሞች በጣም ብዙ አሉ፣ የሚቆጠሩ አይደለም። ግጥም ስትፈልገው የምትጽፈው አይደለም።
እም፣ እም።
ግጥም ስሜታዊ የሆኑ ነገሮችን በማየት ድንገተኛ ነገሮች ሲታዩ በህይወት ጭረው የሚያልፉ ነገሮችን ተመርኩዘህ የምትጽፈው ነው። እና እንደነዛ አይነት ግጥሞች ያው ህይወት ላይ ደግሞ ብዙ ገጠመኞች ይኖራሉ።
አዎ አዎ
በነዛ ገጠመኞች በመነሳት የተጻፉ ብዙ ግጥሞች አሉኝ።
እም፣
ሞኖሎግ ሁለት አለኝ፣ ሁለት የራሴ የጻፍኩት ማለት ነው።
አዎ
ግን እነዚህ ሞኖሎጎችን አንዱን ገጠመኝ የኢትዮጵያ ባህልና ቱሪዝም ያዘጋጀው ላይ ተወዳድሬ አንደኛ የወጣሁበት ስራ ነው። እና በሽልማት ደረጃ እጅግ በጣም ብዙ ሰርተፊኬቶች ሽልማቶች በጣም አሉኝ። ከብሔራዊ ቲያትር ጀምሮ እስከ ሀገር ፍቅር እንዲሁም ከደጃዝማች ወንድይራድ ሁለተኛ ደረጃ ትምህርት ቤት ጀምሮ እንዲሁም በምስራቅ ቴክኒክና ሙያ ፖሊቴክኒክና ሙያ ምስራቅ ጀምሮ ያሉ እጅግ በጣም በኪነ ጥበቡ ላይ ተሳትፎ ያደረኩባቸው ሰርተፊኬቶች የተለያዩ ሽልማቶች አሉ።
እም፣ አዎ አዎ እም፣ እም፣
እግዚአብሔር ይመስገን በዚህ ደረጃ ብቁ ተመስገን። ሌላው ያለሁበት ሁኔታ እንግዲህ ያው እኔ እንግዲህ ባለትዳር ነኝ። ያው እንግዲህ ያው ህይወትን እየመራን ያለነው በትዳር ነው እልሃለሁ።
ምስራቅ ፖሊቴክኒክ ኮሌጅ ውስጥ በነበራችሁበት ጊዜ በጣም ጥሩ ጥሩ ስራዎችን እንደሰራህና የቲያትር ህይወትህ የስነ ጽሁፍ ህይወትህ በጣም ጥሩ እንደነበረ እያወራህ ነበር። እና ከሱስ ላይ የተለየ ትዝታ የሚያጭርብህ፣ የተለየ በህይወቴ አስተዋጽኦ አድርጎልኛል የምትለው፣ ማትረሳቸው ሰዎችንም ምናልባት በኮሌጅ ህይወታቸው እንደዚህ አይነት ስራዎች ቢሰሩ፣ በትምህርት ቤት ህይወታቸው እንደዚህ ቢሳተፉ የምትለው እንደ ተሞክሮ የምትነግረን ነገር ይኖር ይሆን?
መልካም። በጣም በነገራችን ላይ እጅግ በጣም የምወደው ነገር ህይወቴ ላይ ካሳለፍኩት አንዱ በትምህርት ቤቶች ውስጥ ያሳለፍኩት ነው። እንግዲህ ያው በተለይ አዲስ ጀማሪ ለምትሆኑ ኪነጥበብ ራሷን የቻለች እንትን ነች፣ ምዕራፍ ነች። ለምሳሌ አንዱን ምዕራፍ ዘግተህ ወደ ሌላው ምዕራፍ የምትሸጋገርበት ምንም ማለቂያ የሌላት ነች እና ሁሌ አዲስ እየሆነች ሁሌ አዲስ ነገር እያፈራች የምትሄድ ነች። እና እዚህ ላይ በጣም ትኩረት እንድታደርጉልኝ የምፈልገው በተለይ ኪነጥበብ ላይ ያላችሁ፣ አፍላ እድሜ ላይ ያላችሁ በይበልጥ ነገሮች ቢጋብዙም ወደ ፍቅር ህይወታችሁ ባትገቡ፣ ኪነጥበባዊ ያለውን ነገር ላይ ብቻ focus ብታደርጉ፣ ትኩረት ብታደርጉ የሚል ትልቅ ምክር አለኝ። ምክንያቱም ፍቅርና ኪነጥበብ አብሮ የሚሄድ አይደለም። አብሮ የሚሄድ አይደለም ማለት ስል ለምን እንደዚህ አልክ አንተ ምናምን እንዳትሉኝ። የሰው ልጅ አላማ ሊኖረው ይገባል። ያን አላማውን ከግብ ለማድረስ መጀመሪያ የተነሳበትን ነገር በደንብ ማወቅና ጠልቆ መረዳት ይኖርበታል። ጠልቆና አውቆ ከተረዳ ሌሎች ነገር ከዚህ በኋላ የሚደርሱ ናቸው። ለምሳሌ በኪነ ጥበቡ ታውቆ ጎበዝ ሆኖ ያን የፍቅር ህይወትን እንደፈለገ ማግኘት ይችላል። መጀመሪያ የሚቀድመውን ማስቀደም ላይ ትኩረት ቢደረግ የሚል ገባ።
እዚች ጋር ግን አዳዲስ ጀማሪ ልጆች በኪነ ጥበቡ ላይ በትምህርት ቤቶች በክበባት ያሉ ልጆች በተቻለ መጠን ወደ ፍቅር እንዳይገቡ የሚል ማሳሰቢያ ነው የሰጠኸው። ማለት የፍቅር ህይወት ከጀመሩ እዚህኛው አላማቸው ላይ ጫና አለው፣ እዚህኛው አላማቸው ላይ ትኩረት አያደርጉምና ውጤታማ አይሆኑም ነው ያንተ። ፍቅር ግን ታስቦበትና ታቅዶ የሚገባ ነገር ነው። በተለይ በተለይ fire age ላይ ያሉ ወጣቶች ደግሞ የመቋቋም አቅም ይኖራቸዋል ወይ?
ጥሩ ጥያቄ ነው። እጅግ በጣም ጥሩ ጥያቄ ነው። ፍቅር የፈጣሪ ስጦታ ነው። ከተሰጠን ፈጣሪ ከሰጠን ትልቁ ሀብት አንዱ ፍቅር ነው። ትልቅ ጸጋ ያለው ማለት ነው። በዛው ልክ በረከት ያለው ነው። ፍቅር እንዴት መሰለህ መቋቋም ይቻላል አይቻልም? እሱ አንተ ይዘህ የተነሳህበት አላማ ነው። የመጀመሪያ አላማህ ነው። ማንም ሰው አያፈቅርም ማለት አይደለም። ግን ከፍቅር ፍቅሩን ለማደርጀት የሚቀድም ነገር አለ። የሚቀድም ነገር አለ ህይወት ላይ። ለምሳሌ የሚቀድም የመጀመሪያው ቤተሰብ የሰጠህ ሀላፊነት ነው። ላንተ ሀላፊነት የሰጠህ መጀመሪያ ተምረህ ወይንም ባለህ አቅምና ችሎታ ራስን መለወጥ ነው። ሁለተኛ ራስን ከለወጥክና እንትን ካልክ ይሄ ፍቅር ህይወት የምትደርስበት ነው። ሁለተኛው ትልቁና ትልቁ መረዳት ያለባቸው ምን መሰለህ? ፍቅር ያዘነጋል፣ ያዘናጋል፣ በጣም ያዘናጋል። ያዘናጋል ማለቴ ለምሳሌ ዛሬ ሶስት ግጥም ጽፎ የሚያድር ሰው ከፍቅረኛው ጋር በስልክ ካወራ አንድ ግጥም ብቻ ጽፎ ሊተኛ ይችላል። ወይንም ምንም ላይጽፍ ይችላል። ስለዚህ ከነዛ angle በማየት ነው እንጂ ፍቅር ይሄ ፈልገው የምትገባበት ወይንም እንትን ፍቅር ማለት እኮ እጅግ በጣም ተአምረኛ ከፈጣሪ የተሰጠ ልዩ በረከት ነው። እና ይሄን ለማለት ነው።
ቆንጆ ነገር ነው። ግን እዚች ጋር አንድ ነገር አለ። ቅድም አንተም እንዳልከው ግጥም በፈለግከው ጊዜ የምትጽፈው ነገር አይደለም። ጫር ሲያደርግህ፣ የሆነ ስሜት ሲሰማህ፣ አዲስ የሚቆሰቁስህ አጋጣሚ ሲፈጠር የምትጽፈው ካንተም ቁጥጥር ውጪ በሆነ መንገድ ልዩ ተሰጥኦ ነክቶ ተነክተህ የምትጽፈው ነገር ነው። ፍቅር ደግሞ አንዱ መነኪያ ምክንያት ነው። ምናልባት እኔ እንዲያውም አንዳንዴ ፍቅር ድብን አድርጎ የያዘው ሰው የሚጽፋቸው የፍቅር ግጥሞች ራሱ ዘላለማዊ ናቸው ብዬ አስባለሁ። እና እሱ ለመነካት አንዱ ነው እና አንዱ ጥሩ ነገር ነው። ምናልባት ግን ደሬ እንዳልከው ያዘናጋል፣ አዎ ያዘናጋል። ከዓላማ ያሰናክላል፣ አዎ ያሰናክላል። ግን manage የምናደርግበት መንገድስ፣ ፍቅርን የምንረዳበት የምናስተዳድርበት መንገድ ወሳኝ ነው። እና አንዳንዴ እንዲያውም ልባችን ለአዳዲስ ስራዎች እንዲዘጋጅ፣ ለአዳዲስ ኃላፊነቶች እንዲዘጋጅ፣ ተስፋችን እንዲሞቅ፣ ወኔያችን እንዲነሳሳ፣ ነገን ማየት እንድንችል ከሚያደርጉን አንዱ ነገር ፍቅር ነው። ፍቅርን የምንተረጉምበት፣ የምንተገብርበትና የምናስተዳድርበት መንገድ ግን ሁላችንም ይለያያል። አሁን እንዳልከው እንዲሁም ያንተ ትዝብት ከምን የተነሳ መስሎ ይሰማኛል። እኔ ብዙ ክበባት ላይ ወላጆቹም ልጆቹን ለቲያትር ክበባት ማይልኩበት አንዱ case አሁን ያልከው case ነው። ፍቅርን በተለየ መንገድ treat ስለማድረግ።
ልክ ነህ። አሁን ይቅርታና ማለት ሀሳብ ሙግት ለማድረግ ሳይሆን እንድትረዱኝ ማለት ሌላውም እንዲረዳኝ የምፈልገው አይተህ ከሆነ ብዙ ጊዜ የኪነ ጥበብ ክበቦች ይመሰረታሉ።
ትክክል ነው።
ትልቁ ለኪነ ጥበብ ክበቦች ደግሞ መፍረስ ትልቁ ይሄ እንቅፋት የሚሆነው አላቻ ግፊት የምንለው ነው። ይሄ ፍቅር የምንለው ነው። ፍቅር በይበልጥ አሰሪውን ከተሰሪው፣ አሰልጣኙን ከሰልጣኙ፣
ከሰልጣኙ አዎ
ቲያትር ሰሪውን ከቲያትር ካልሰራው ከሙዚቀኛው እጅግ በጣም እንትን የሚል ነውና።
አዎ
ለምሳሌ እኔ ፍቅር ያዘኝ፣ ከአንዷ ጋር ፍቅር ያዘኝ፣ እሷ ነገሩ ስላልተመቻት ወጣች። እኔም እወጣለሁ።
አዎ አዎ ትክክል።
ለምን እወጣለሁ? የያዘኝ ፍቅር ስለሆነ ከእሷ ጋር እሷ ከዚህ ካለው ነገር በልጣ ማለት ነው። ገባህ አይደለ? እሱን ለማለት ነው እንጂ አብዛኛው የኪነ ጥበቡ እንትኖች ሲፈርሱ ስለምናይ exactly እሱን ነገር ለማለት ነው እንጂ እኔ ፍቅርን እንትን አትበሉ አይደል፣ ፍቅር አፍቅሩ፣ መብታችሁ ነው ማፍቀር።
ልክ ነው። ቡድንተኝነቱ ይመጣል፣ አላስፈላጊ ወሬዎች ይመጣሉ፣ መዘናጋት ይመጣል። አዎ።
ስታፈቅሩ ግን ጊዜና ቦታውን ግን ለዩ።
አዎ አዎ።
ኪነ ጥበብ ላይ ይሄ ነገር ስራ የለውም።
እም፣
ኪነ ጥበብ ራሱን የቻለ ልክ እንደ አንድ ሙያ የሚሰራ የስራ ዘርፍ ስለሆነ ማለት ነው።
እም፣ እም፣
ኪነ ጥበብ በእውቀትና በፍላጎት የሚሰራ ትልቅ የስራ ዘርፍ ሙያ ስለሆነ ማለት ነው።
እም፣ እም፣
እና የኛ ሀገር ትልቁ ኪነ ጥበብ እንትናችን እድገት ያላሳየው እንደ ሆሊውድ፣ ቦሊውድ በል ሌሎች የፊልም ኢንዱስትሪዎች ትልቅ እድገት ያላደገበት ትልቁ ምክንያት ምንድነው? እኛ ሀገር በልምድ ነው የምንሰራው።
እህ፣ እህ፣
Art ን በልምድ ነው በደንብ የምንሰራው። በእውቀትና በልምድ በክህሎት እንዲሁም በልዩ ፍላጎት ብንሰራው ከሌሎች የማንበልጥበት ምክንያት የለም።
እም፣
እጅግ በጣም የሚያማምሩ ታሪኮች ያሉን፣ እጅግ በጣም ሊሰራባቸው የሚገቡ ውብ ቦታዎች፣ ውብ ገጸ በረከቶች የታደልን ነን እኛ በይበልጥ ማለት ነው። እኛ ምን ልልህ ነው መሰለህ፣ ለምሳሌ አሁን እኛ በዚህ በምስራቅ ቴክኒክና ሙያ አንድ ቀን እንትን በፊት ይቅርታ ጊዜውን ባላስታውሰውም ከሚሊኒየም በኋላ ያለው ጊዜ ውስጥ ሂዱልኝና
እም፣ እም፣ አ